የማንለብሰውን ልብስ በማከማቸት፣ በየስራ ቦታችንም የማንጨርሰውን ስራ በመጀመርና የማንተገብረውን idea ዎች በአእምሯችን ይዘን በማጣበብ ህይወታችንን እንመራለን። ነገር ግን በጥቂት ነገሮች ላይ ብቻ በማተኮር ትላልቅ ስኬትና እድገትን ማግኘትና እርካታ ማግኘት ይቻላል ይላል። ለዚያም ነው ዛሬ Essentialism ከተሰኘው መጽሐፍ ልንማራቸው የሚገቡ ያልኳቸውን አምስት ነጥቦች ይዤላችሁ የመጣሁት። ይህ መጽሐፍ ብዙዎቻችን ላለብን ከዚህ በፊት ለጠቀስኳቸው ችግር ወሳኝ የሆኑ መተግበሪያ የምንላቸውን ዘዴዎች በዚህ መጽሐፍ ይገልጽልናል። መጽሐፉም በህይወታችሁ ውስጥ ያሉትን አላስፈላጊና አስፈላጊ ነገሮችን እንዴት መለየት እንደምንችልና አስፈላጊ የሆኑት ላይ ብቻ እንዴት ማተኮር እንደምንችል ያስተምራል። በዛውም እነዚያን በጣም አስፈላጊ ያልናቸውን ነገሮችም እንዴት በከፍተኛ ደረጃ ማከናወን እንደምንችልም ያሳያል። በዚህ ቪዲዮ ከመጽሐፉ ብትወስዷቸው የምትጠቀሙባቸውን አምስት ዋና ዋና ነጥቦችና እንዲሁም ከመጽሐፉ የወሰድኳቸውን ሰባት ምክሮች ላካፍላችሁ። የመጀመሪያው ነጥብ the power of choice and art of saying no የሚለው ነው። ይህም ማለት የምርጫን ኃይልና እምቢ የማለትን ኃይል ስለማወቅ ነው። ጸሐፊውም እኛ ምርጫ እንደሌለን በሚሰማን ጊዜም ቢሆን ሁልጊዜ ምርጫ እንዳለን ማወቅ አለብን ይላል። የመምረጥ ኃይላችንን ለሌላ አሳልፈን መስጠት በጭራሽ የለብንም ይላል። ይህንን ኃይል በመገንዘብ ህይወታችንንና አስፈላጊ የሆኑ ጊዜዎቻችንን መቆጣጠር እንችላለን ይላል። እምቢ ማለትን መማር ለ essentialist ሰዎች በጣም ወሳኝ ችሎታ ነው ይላል። ጸሐፊውም የጥፋተኝነት ስሜት ሳይሰማችሁ ምርጫችሁን የማሳወቅ ልምድ ይኑራችሁ፣ በዚህም አስፈላጊ ያልሆነውን እምቢ በማለታችሁ በትክክል አስፈላጊ ለሆነው እሺ እንድትሉ ያስችላችኋል ይላል። ሁለተኛው ነጥብ ደግሞ the importance of exploration የሚለው ነው። ነገሮችን የመመርመርና የማየትን አስፈላጊነት። ሁልጊዜ ጊዜ ወስደን አማራጮችን ለመመርመርና ቅድሚያ የምንሰጣቸውን ነገሮች ለመለየት መወሰን አለብን። ፈጠራና ግልጽነትን ለማጎልበትም በፕሮግራማችን ውስጥ ነፃ ጊዜ ወይም የማሰቢያ ጊዜ መፍጠር ወሳኝ ነው የሚለው ሀሳብ ነው። ሶስተኛው ነጥብ ደግሞ separating vital few versus the unimportant many የሚለው ነው። ይህም ማለት አስፈላጊ የሆኑ ጥቂት ነገሮችን አላስፈላጊ ከሆኑ ብዙ ነገሮች ስለመለየት ነው። Essentialism ማለት ጥቂት ነገር ግን በጣም አስፈላጊ የሆኑ ተግባራትን እና ኃላፊነቶችን ከማያስፈልጉ ብዙ ነገሮች መለየት ማለት ነው። ለጥቂት ነገር እና ለሚያስፈልጉ ብቻ ጊዜ ስንሰጥ ትልቅ ውጤት ማምጣት እንደምንችል የሚያስተምር ሀሳብ ነው። አራተኛው ነጥብ ደግሞ eliminating distraction ወይም ትኩረትን የሚከፋፍሉ ነገርን ማስወገድ ነው። ጸሐፊው ከህይወታችሁ የሚያዘናጉ ነገሮችን አካላዊ፣ ዲጂታል ወይም አእምሯዊ የሆኑ ነገሮችን በማስወገድ ራሳችሁን አስፈላጊ ለሆነ ነገር ዝግጁ አድርጉ ይላል። በዛውም ትኩረትን የሚያበረታታና አስፈላጊ ግቦቻችንን ለመፈጸም የሚረዱ ነገሮች ላይ ትኩረት ማድረግ ያስፈልጋል ይላል። አምስተኛው ነጥብ ደግሞ building routine and rewarding small wins የሚለው ነው። ይህም የዕለት ተዕለት ልማድን መገንባትና በአነስተኛ ድሎች መደሰትን ነው። የዕለት ተዕለት ልማዶችን መገንባት በአስፈላጊ እንቅስቃሴዎች ላይ ትኩረት ለመስጠት ይረዳናል። ጸሐፊው የዕለት ተዕለት ተግባራትና ልምዶችን መገንባት በቀን ለምናደርገው ውሳኔዎች ድካምን እንዴት እንደሚቀንስና የአእምሮ ጉልበትን የበለጠ ወሳኝ ስራዎች ነፃ እንደሚያደርግ ይገልጻል። በትናንሽ ድሎች መደሰት ደግሞ የበለጠ ስኬታማ ለመሆን በራስ የመተማመንንም ስሜት ለማምጣት ይጠቅማችኋል። አሁን ደግሞ essentialism ን ለመተግበርና ራሳችንን ወደ essentialist ለመቀየር የሚረዱን ስምንት የመጽሐፉ ምክሮችን ልንገራችሁ። መጀመሪያም evaluate your current state፣ ይህም አሁን ያላችሁበትን ሁኔታ ቁጭ ብሎ ማሰብና መገምገም ነው። ጊዜ ወስዳችሁ በአሁን ሰዓት ያላችሁን ሀሳቦች፣ ኃላፊነቶች እና የተጨናነቁ መስተካከል ያለባቸውን ነገሮች አስቡ። የትኞቹ ከእሴቶቻችሁ ጋር እንደሚጣጣሙና ትልቁ ራዕያችሁ ጋር እንደሚገናኙ፣ የትኛውም መወገድ እንዳለበትም ለዩ። በሁለተኛ ደረጃ ደግሞ create buffer zone የሚለው ነው። ይህም ማለት ለራሳችሁ ነጻ ጊዜ መፍጠር ነው። በቀን ውስጥ ካለ ፕሮግራማችሁ ውስጥ ራሳችሁን የምትገመግሙበት እና የምታስቡበት ነጻ ጊዜ መድቡ። በእጃችሁ ያለውን ስራ፣ ፕሮጀክት እና ሂደት ገምግሙ። እናም ጊዜ ወስዳችሁ የተሻለ ለመስራት የሚያስችል ዘዴ ምን እንዳለ በአእምሯችሁ አስቡ። ይህም ፈጠራን ለማዳበር በጣም ይረዳችኋል። በሶስተኛ ደረጃ ደግሞ practicing mindful decision making የሚለው ነው። ይህም ሁልጊዜ በአዲስ ስራዎች ከመጠመዳችሁ በፊት ወይም የተለየ ኃላፊነቶች ውስጥ ከመግባታችሁ በፊት ወይም ምንም አይነት idea ን ወደ መተግበር ከመግባታችሁ በፊት ቆም ብላችሁ አስቡ። እናም ይህ ነገር በጣም አስፈላጊ ከሆኑ ግቦቼ ጋር የሚስማማ ነው ወይ ብላችሁ ራሳችሁን ጠይቁ። ከአጭር ጊዜ ትርፍ ይልቅ በረጅም ጊዜ እሴት ላይ ተመስርታችሁ ውሳኔ ያደርጉ። በአራተኛ ደረጃ ደግሞ establishing clear boundaries፣ ያም ደግሞ ግልጽ የሆነ ድንበሮችን ስለመስራት ነው። በማንኛውም ነገር ላይ በቤተሰብ፣ በጓደኛ፣ በስራም በመሳሰሉት ላይ ሁሌም ድንበር እንዲኖር ማድረግ ያስፈልጋል። ነገሮችንም ሁሌ ልቅ ማድረግ በኋላ ነገሮችን አስቸጋሪ ያደርግባቸዋል። ቅድሚያ የምትሰጧቸውን ነገሮች በአካባቢያችሁ ላሉ ሰዎች አሳውቁ። እናም በመጀመሪያ ቢያስቸግሯችሁም በሂደት ግን ድንበራችሁን ሰው እየለመደላችሁ ይሄዳል። ይህም በትህትና እምቢ ማለትን መማርን ይጨምራል። በአምስተኛ ደረጃ ደግሞ focus on one thing at a time ይህም በአንድ ጊዜ አንድ ነገር ላይ ብቻ ማተኮር ነው። ሁሉን ልተግብር ማለት ትኩረትንና ውጤታማነትን ያዳክማል። ስለዚህ በእያንዳንዱ ጊዜ ነጠላ ተግባርን መፈጸማችሁንና ያንንም ሙሉ ሀሳባችሁንም ጉልበታችሁንም እዛ ነገር ላይ በማድረግ መፈጸማችሁን አረጋግጡ። ይህም focus እንድታደርጉና ምርታማነታችሁን እንዲሁም የስራ ጥራትንም በዛውም ህይወታችሁን ለማሳደግም ይጠቅማችኋል። ስድስተኛው ደግሞ implement regular reflection ነው። ይህም በመደበኛ ራሳችንን መገምገም ማለት ነው። ራሳችሁን ሁልጊዜ ኦዲት አድርጉ። ቅድሚያ በምትሰጡት ነገር ላይ ራሳችሁን ለመገምገም በቀን፣ በሳምንት፣ በየወሩ ጊዜ መድቡ። ይህን ልማድም ከአስፈላጊ ግባችሁ ጋር ቅርብ እንድትሆኑና ሁሌም እሱን እንድታስቡ ያደርጓችኋል። በዛም ለማሳካት ይጠቅማችኋል። ሰባተኛው ደግሞ embrace imperfection ነው። ይህም ፍጹም ያለመሆንን መቀበል። ጸሐፊውም ፍጹምነትን ሳይሆን እድገት ላይ አተኩራችሁ ስሩ ይላል። ማወቅ ያለባችሁ እያንዳንዱ ተግባር በትክክል መፈጸም ግዴታ እንደሌለበት ነው። ፍጹምነት ላይ ከማተኮር ይልቅ ዘላቂ የሚሆን ተግባር ላይና እድገት ላይ ማተኮር ነው ሊያሳድግ የሚችለው ይላል። ስምንተኛው ደግሞ staying flexible የሚለው ነው። ይህም ትኩረትን መጠበቅ አስፈላጊ ቢሆንም ሁኔታዎች ሲቀየሩ ደግሞ ቅድሚያ የምትሰጧቸውን ነገሮች ለመገምገም ክፍት ሁኑ። ተለዋዋጭነት አስፈላጊ የአኗኗር ዘይቤን ለመጠበቅ ቁልፍ ነገር ነው ይላል። በአጠቃላይ Essentialism መጽሐፍ አንባቢዎች በህይወታቸውና በሚያስፈልጓቸው ነገሮች ላይ ብቻ በማተኮር ህይወታቸውን እንዲመሩ የሚያበረታታ የለውጥ መመሪያ ነው። የጸሐፊው አቀራረብም ጥልቅና ተግባራዊ የሆኑ በዚህ በተዘበራረቀ ዓለም ውስጥ የህይወት መስመርና መንገድ ለሚፈልጉ ሰዎች ጥሩ የህይወት አመራር መመሪያ ካርታ አቅርቧል። የዚህ መጽሐፍም ቁልፍ መልእክት ምንም እንኳን ስናየው ባይመስለንም ለህይወታችንና ለደህንነታችን በጣም አስፈላጊ የሆኑ ነገሮች በጣም ጥቂት ነገሮች ብቻ ናቸው። እናም ሁሉም ነገር አስፈላጊ አይደለም የሚል ነው። በእነዚህ ጥቂት አስፈላጊ በሆኑ ነገሮች ብቻ በማተኮር እና ትንሽ ነገርን በተሻለ መንገድ በመስራት የበለጠ ውጤታማና አርኪ የሆነ ህይወት እንድንኖር ማድረግ እንችላለን ይላል። እንዲሁም በህይወታችሁ ውስጥ ያሉ ብዙ ኃላፊነቶችን፣ ቁሳዊ ንብረቶችን በየጊዜው ከመጨመር ይልቅ አተኩረን መስራት ያለብን የማያስፈልጉ ነገሮችን ማስወገድ ላይ ነው ይላል። በዚህ ጊዜም ዘመናዊ የሆነና ውስብስብ ነገሮችን በምንመራበት በዚህ ዘመን ላይ የጸሐፊው መልእክት ከመቼውም ጊዜ በላይ በጣም ጠቃሚ ነው። Print አድርጋችሁ የምትጠቀሙበት የተዘጋጀ የማቀጃና የመከታተያ template በ PDF በየቡና website ላይ ስላለ እንድታዩትና የሚያስፈልጋችሁ ከመሰላችሁ እንድትጠቀሙ ጋብዛለሁ። Link ኡንም በቪዲዮ description ላይ ታገኙታላችሁ። በዚህም በ Essentialism መጽሐፍ የነበሩትን ዋና ዋና ነጥቦችና እንዲሁም የተለያዩ የጸሐፊውን ምክሮች ያቀረብኩበትን ይህንን ቪዲዮ በዚሁ ላብቃ። በተጨማሪም ቪዲዮውን ከወደዳችሁት like ና ለብዙ ሰዎች እንዲደርስ share እንድታደርጉት በማክበር እጠይቃለሁ። እንዲሁም እንድሰራላችሁ የምትፈልጉት የመጽሐፍ review ካለም comment ላይ አስቀምጡልኝ። ቻናላችንንም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።